የኔ case ራሴ ነው የምናገረው።
እሺ ተረጋጉ።
እንናገራለን። በቃ ችግር አለ።
ዶክተር።
በቃ ጭቅጭቁ ይብቃ። አሁን ወደ መጣንበት ጉዳያችን እንግባ።
የሰውየው ችግር በአስቸኳይ መፈታት ስላለበት ዝርዝር ሁኔታውን አስቀምጥ።
ይሄማ ለእኛም ጥሩ ክፍያ ያስገኝልናል ማለት ነው።
እኔ እቸኩላለሁ፣ በተፈጥሮ ስለምቸኩል ነው።
ደንበኛ አትበይ፣ ጫኔን የመሰለ ስም አለኝ። ጫኔ በይ።
በእኔ አቅም የማይፈታ ችግር ከሆነ ጉዳዩን ለቤቱ አቀርባለሁ። አይሻልም?
ይሄ በጣም ቀላል ችግር ነው።
ጤና ይስጥልኝ።
እንዴት ነህ አቶ ቅናት?
ፈልገውኛል መሰለኝ።
አሁን ለብርቱ ጉዳይ ፈልጌ ነው። ቁጭ ብለን እናውራ።
እሺ። እኔ የምለው አቶ ታጠቅ ለብርቱ ጉዳይ ሲሉ?
አዎ ለብርቱ ጉዳይ ነው የፈለግኩህ። ዛሬ ያዝነው case የብዙሃኑ ሰው ችግር ነው።
ይበሉ ይንገሩኛ። ምንድን ነው እሱ?
ደንበኛችን ነጋዴ ነው።
ነጋዴ ነው። ይሄማ በጣም ጥሩ ነው። ጥሩ አድርገን ረብጣ ብለን ጠይቀዋለን።
አልጨረስኩም። ንግዱን የሚሰራው በኪራይ ቤት ውስጥ ነው።
እስኪ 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 ይድገሙት። እስኪ አንዴ አንዴ ይድገሙልኝ።
ንግዱን የሚሰራው በኪራይ ቤት ውስጥ ነው እያልኩ ነው ያለሁት።
አቤት አቤት አቤት። ከዛስ ከዛስ?
ይህ ደንበኛችን እንደምታውቀው ነጋዴ ነው ብያለሁ። 10 ዓመት ሲነግድ በኪራይ ቤት ውስጥ ነው የነገደው። በየወሩ ደግሞ የቤት ኪራይ ይጨመርበታል። ስለዚህ ይህ ሰውዬ ለራሱ አልኖርም፣ ለአከራዮቹ ነው የኖረው። ይሄንን ደንበኛችንን ምን አይነት መፍትሄ ነው መስጠት ያለብን የሚለውን ላወያይ ነው የፈለኩ።
አሃ፣ እኔ የምለው መኖር የሚችለው አከራይ ብቻ ነው የሚል መንግስት አውጆ ይሆን እንዴ?
ይመስላል ሁኔታውን ስታየው። ግን ይኸውልህ እኔ አሁን ወሬውን ትተህ ምን እናድርግ መፍትሄ እናስቀምጥ ነው እያልኩ ያለሁት።
እኔ እንግዲህ ችግሩ እንደሚታየኝ ከሆነ ቅሬታ ሰሚና በአዲሱም አመራር አስተዳደርና በተሰጠኝ ሹመት ምክንያት ጉዳዩ የሚመለከተኝ ሀሳቡንም እንዳንሸራሽርና መፍትሄ እንድሰጥ ነው እያማከሩ ያለ። እኔ እንደገባኝ ከሆነ ችግሩ ያለው መንግስት ላይ ነው ባይ ነኝ።
የመንግስት ችግር ነው ስትል ከምን ተነስተህ ነው?
ምን መነሻ ያስፈልገዋል ሐኪም ታጠቅ? ይሄማ ግልጽ እኮ ነው። መንግስት ተጠያቂ አድርጓል። ሁሉንም ማህበረሰብ አከራይንም ተከራይንም ሌላውን ማህበረሰብ መጠበቅ አለበት። ችግሩ ያለው እዛ ላይ ይመስለኛል። እንዴ ይሄ ተከራይ እኮ ተግጦ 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 አስከሬን እስኪመስል ድረስ መንግስት የማንን ጎፈሬ ያበጥራል ነው ምለው። እና በዚህ ሁኔታ ምን ጥያቄ አለው ለማለት ነው።
አቤት አቤት፣ ያንተን ይሆናል።
የኔ ይህንን ምን ይበጠራል? ሐኪም ታጠቅ ሌላ መፍትሄ ካሉት ይንገሩኝ እንጂ።
አሁን የዚህን ደንበኛ ችግር ለመፍታት ምን እናድርግ ነው እያልኩ ያለሁት።
ደህና፣ ችግሩን ለመፍታት ችግር ፈጣሪዎችን ጣልቃ ገብቶ ልክ ማስገባት ነው።
በቃ የአንተ የመፍትሄ ሀሳብ ይሄ ብቻ ነው?
ብቸኛው መፍትሄ ህሊና ቢሶችን ሰብስቦ ሸብ አድርጎ ጥብቅ አድርጎ ማስገባት ነው። በቃ።
አቶ ቅናቱ፣ ሰው ህሊናው ካልገዛው ጣልቃ ገብነት ግድ ነው። ይህንን ደግሞ እኔ ካለኝ የተለያዩ የስራ ኃላፊዎች ካለኝ ቀረቤታ አንጻር እኔ የምፈታው ይሆናል። አንተ ወደ ቢሮ መሄድ ትችላለህ።
እሺ።
እኔ የምላችሁ ጓዶች።
አቤት ጓዲት።
ወይ ጓደኛዬ፣
በእናታችሁ አትለፋደዱ።
ምን እንበልሽ ታዲያ? እንደ ወታደሮች ከመሬት ተነስተሽ ጓዶች ስትይ።
እሱን ያስጨነቃችሁ፣ እኔ ግን በጣም ጭንቅ ብሎኛል።
ምን ነው ምን ሆንሽብኝ ቅመምዬ? ምንድን ነው ያስጨነቀሽ?
ያንቺን ጭንቀትማ ለመፍታት ደቂቃ አይፈጅብኝ። እኔ እኮ ዶክተር መፍትሄ ነኝ። ለመሆኑ እስኪ ችግርሽ ምንድን ነው?
እዩላችሁ ምን መሰላችሁ፣ የሰውየውን ችግር ተራሴ ጋር አውጥቼ አውርጄ ስመለከተው ተሰውየው ችግር ይልቅ እኔ ላይ ጎልቶ አገኘሁት።
በስመ አብ! ደግሞ እንዴት በየት ቤት ዞሮ ነው አንቺ ጋር የመጣው የሰውዬው ችግር?
አየህ፣ ይሄ እንኳን አይገባም።
ቅመም እኮ ተከራይታ የምትኖር ሰው ነች። ደሞዟና የቤት ኪራዩዋ አልተመጣጠን ይሆናላ።
ትክክል ዶክተር። እንዲሁ ችግር ያናት ላይ መጠህ እኮ ነው ጉብ ያልክበት። ዶክተርዬ፣ አንዳንድ ጊዜ እኮ ነው የልብ አውቃ ነህ።
እቺ ናት ችግርሽ። በቃ ለዚች ነው እንደዚህ ስትበረበር የነበረው። ችግርሽ ይሄ ከሆነ መፍትሄው እጄ ላይ ነው።
ኧረ እባክህ የእኛ ፈላስፋ፣ እስኪ የችግሩ መፍትሄው ምንድን ነው እባክህ?
ይህ እንግዲህ አሁን እኔ ውስጤ ጥሩ አይደለም። የእናንተን ጭቅጭቅና ንዝንዝ የምሰማበት ሞራሉም ጉልበቱም የለኝም።
አዎ፣ አይ ታስታውቃለች፣ ቅመም ደክሟታል። ምንድን ነው የኔ መፍትሄ ሀሳብ? ወደ